በሂደቱ በተለይም የፖለቲካ ፓርቲዎች፣ የሲቪል ማህበራትና የተለያዩ አደረጃጀቶች እገዛና ተሳትፎ የላቀ ሚና እንዳለው ይታመናል። በሀገራዊ ምክክር ሂደቱ በተለይም የሴቶች ተሳትፎ የሚጠበቅ በመሆኑ በዚህ ረገድ ዝግጅት እያደረጉ መሆኑን ኢዜአ ያነጋግራቸው በክልሎች የተለያዩ ኃላፊነቶች ላይ የሚገኙ ሴቶች ተናግረዋል። የቤንሻንጉል ጉሙዝ ክልል ምክር ቤት ምክትል አፈ ጉባኤና የሴቶች ኮከስ ሰብሳቢ አለምነሽ ይባስ በሀገራዊ ምክክሩ የሴቶችን ተሳትፎ ለማጎልበት የሚያስችሉ ስራዎች እየተከናወኑ መሆኑን ገልጸዋል። ለዚህ ስራ ከተለያዩ አደረጃጀቶች የተውጣጣ ኮሚቴ ተዋቅሮ ስራ የጀመረ ሲሆን አሁን ላይ በምክክር ሂደቱ ተሳትፎ ላይ የግንዛቤ ማስጨበጥ ስራ እያከናወነ ይገኛል ብለዋል። ከዞን ጀምሮ እስከ ታችኛው መዋቅር ለማህበረሰቡ ግንዛቤ በመፍጠር የኮሚሽኑን ስራዎች ለማሳካት እገዛ እየተደረገ መሆኑን ገልጸዋል።
እና የሴቶችን ተሳትፎ ለማሳደግ ፕሮግራሙ ከጀመረ ትንሽ ቆየት ብሏል። ያንን መሰረት በማድረግ የግንዛቤ ማስጨበጥ ስራዎች በተለይ ሴቶች በሌላ ሳይሆን እራሳቸው ባለቤት ሆነው እንዲሳተፉ ለማድረግ ያው መስፈርቱ በሚጠይቀው መሰረት ሴቶች ተሳታፊ እንዲሆኑ ግንዛቤ ማስጨበጥ ስራዎች በተለያዩ ዞኖች በመዘዋወር ስራዎች እየተሰሩ ያለበት ሁኔታ ነው ያለ። ያን ስራዎች እየተሰሩ ስል እንደ አንድ እንደ መንግስት ሳይሆን እንዳለ አለው ኮሚቴ ያለው ራሱን የቻለ የምክክር ኮሚሽኑ በክልል ደረጃ የተዋቀሩ ከሲቪክ ማህበራት፣ ከእድሮች፣ ከተለያዩ እንትኖች የተዘጋጁ ኮሚቴዎች አሉ። ከ7 እና ከዛ በላይ የሆኑ ኮሚቴዎች ቅድመ ሁኔታዎችን እነሱ ፕሮግራም በሚያደርጉት ሁኔታ እኛም ምቹ ሁኔታዎች እንዲፈጠሩ የማድረግ ስራዎች እንዲሰሩ የማድረግ እና አንዳንድ ሎጂስቲክ እና የተለያዩ ነገሮችን እንዲያገኙ የማድረግ ስራዎችን እየሰራ ነው።
የአፋር ክልል ሴቶችና ማህበራዊ ጉዳይ ቢሮ የሴቶች ተሳትፎና ንቅናቄ ማስፋፊያ ዳይሬክተር ፋጡማ ሀንፈሬ ለሀገራዊ ምክክሩ የሴቶችን ተሳትፎ ለማጠናከር እየተሰራ መሆኑን ተናግረዋል። በሂደቱ እየተደረጉ ባሉ የግንዛቤ ማስጨበጫ ስራዎች በርካቶች ለምክክሩ በሚችሉት ሁሉ እገዛና ተሳትፎ ለማድረግ ዝግጁነታቸውን አሳይተዋል ብለዋል።
ትውልድን መቅረጽና ሰላምን የማምጣት ላይ ሴቶች ከፍተኛ ሚና አላቸው። በዛ ተፈጥሮ በሰጠቻቸው ችሎታ ተነስተው ትውልድን ከመቅረጽ፣ ትንንሽ ግጭቶች ወደ ከፍተኛ ግጭቶች እንዳይመጡ ባለባት ለማጥፋት እየሰሩ ያሉበት ሁኔታ አለ። አሁን ደግሞ የምክክር ኮሚሽኖች ላይ የሴቶች ተሳትፎ ከፍ ማለት እንዳለበት እየተጠየቅም መሳተፍም እንደሚፈልጉ ከራሳቸው ራሱ ጥያቄ እየመጣበት ያለ ሁኔታ ነው ያለው። በፊት በአመለካከትም በባህልም ሴት ከፊት ሆና የሰላም ውይይቶች መምራት አትችልም ነበር። አሁን ላይ ግን በተለያዩ ግንዛቤዎች በሰላም ግንባታ ላይ ደግሞ መሳተፍ እንዳለባቸው ከሚያገኙ ስልጠና የተነሳ ብዙ አመለካከታቸውን የቀየሩ መሳተፍ የሚፈልጉ ሴቶች ተፈጥረዋል።
የጋምቤላ ክልል ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ክርሙስ ሌሮ የሀገራዊ ምክክሩ ጉዳይ የሁላችንም የጋራ አጀንዳ ሆኖ በልዩ ትኩረት ተይዟል ብለዋል። በምክክር ሂደቱም በክልልም ይሁን በሀገር አቀፍ ደረጃ ሴቶች ጠንካራ ተሳትፎ ለማድረግ ዝግጁ መሆናቸውንም አንስተዋል።
የማህበረሰብ ውስጥ ያሉ ሴቶችን በማወያየት የነሱ ሀሳብ፣ የነሱ ተሳትፎ በነዚህ ሀገራዊ ምክክር ላይ የነሱ ተሳትፎ ቦታ እንዳለው፣ የነሱ ሀሳብ ለሀገር እንደሚጠቅም፣ ለሀገር ሰላም፣ ለሀገር እድገት፣ ለሴቶች በኢኮኖሚ ተጠቃሚነት፣ ለብዙ ነገር እንደሚጠቅሙ ያንን ነገር መጀመሪያ የግንዛቤ ማስጨበጥ ስራዎችን ለመስራት ዝግጅት እየተደረገ ነው።